ጤና ይስጥልኝ የኔ እመቤት።
ጤና ይስጥልኝ።
ተሻለ እባላለሁ። ከኩባ ነው የመጣሁት። አንድ የእህቴ ባል አብሮኝ መጥቷል።
እሺ።
ትንሽ ወፍራም ነው እና ከአሁን በፊት ስሙን አልነግርሽም፣ የሆነ ማሳጅ ቤት ልኬው ነበር፣ ግን ችግር ተፈጠረና እናንተ ጋር ጥሩ ናቸው ብለው ነው ስልክ የሰጡኝ እህቴ።
Okay። ምን አይነት ችግር ተፈጥሮ ነው?
ይሄ የእህቴ ባል ወፍራም ነው በጣም፣ ወደ 270 ኪሎ ነው።
270 ኪሎ?
አዎ፣ ለሱ የሚሆን የማሳጅ አልጋ የላቸው። አዎ፣ ባለፈው የሆነ ቤት ወሰድነው፣ አልጋ ተሰበረበት።
አሀ አሀ okay እሺ። ስለዚህ እኛ ጋር ቆይ አንድ ጊዜ፣ ስንት ኪሎ ነው?
270።
270 ኪሎ።
አዎ፣ ለሱ የሚሆን አልጋ አለ ወይስ? እነሱ ያሉት ምንድን ነው፣ በመደብ እንሸው ነው የሚሉት። ለኮፖ ረሳንቶ
Nokopancha bunatochi aporokin.
No, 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 ለሶፖራታ።
Apachura na pafora no cochina.
Okay. የኔ እመቤት መደብ አይፈልግም። ጠንካራ አልጋ ይኖራቸዋል? ይሄን አጣሪልኝ።
ጠንካራ አልጋ ለ270 ኪሎ የሚሆን?
አዎ።
ይችላል። ቆይ አንድ ጊዜ፣ ማሳጅ ፈልገው ነው እና ሌላው ታሽተው አልጋው ሰበረ። ማሳጅ ቤት ማለት ነው ብለው ሰጥተውኝ ነው ቁጥር። ሰውየው ከውጭ ነው የመጣው። ያለው መደብ አልፈልግም፣ አልጋ ነው የምፈልገው። ኪሎ ይዛል። ረጅም ነው አጭር?
አጭር ናቸው። ከአሁን በፊት አሁን ይቅርታ ስም አልጠራም፣ ግን እዛ የወሰድነው ቦታም ሌላው ጠቡ ምንድን ነው፣ የአራት ሰው ሂሳብ ነው የምታስከፍሉት። ይሄ ወፍራም ሰው ነው በጣም እና የአራት ሰው ሂሳብ ክፈሉ አሉ። እሱንም አብረሽ አጣሪልኝ እስኪ። 270 ነው፣ እንደ አንድ ሰው ነው የሚታሸው። እርግጥ ሀብታም ነው፣ ችግር የለም። በደንብ ከታሸ tip ሊሰጣችሁ ይችላል። ኩባ ውስጥ በጣም ዝነኛ ሀብታም ሰው ነው የኔ እመቤት።
እሺ። ግን ወፍራም ከሆነ ልጆቹ እንትን ይሉኛል፣ ይቃወሙኛል። ስለዚህ እስከ 200 ብር ማለት የሁለት ሰው ሂሳብ አደርገዋለሁ። የሁለት ሰው ብቻ።
የኔ እመቤት ምንድን ነው ችግሩ? አንድ ሰው እንደ አንድ መታሸት 270 ኪሎ ቢሆንም ይሄ ሰውዬ በ tip እኮ በደንብ ያንበሸብሽ።
ሰዎች ይምጡ። ትልቅ እንትን ስለሆነ ማለት ነው። እኔ የአራት ሰው አልልም። Just ግን ሰዎቹ ይዩትና ዋጋችንም ርካሽ ነው፣ ብዙ አይደለም።
አንድ ጊዜ የኔ እመቤት ልጠይቀው እስኪ። ቦሌ አካባቢ ነው የእናንተ ቦታ?
ቦሌ መድኃኒዓለም ጋር ነው።
Prato popono toto pamisiote.
No, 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 no.
Konochi.
Okay፣ ይኸውልሽ የኔ እመቤት።
አቤት።
ሲመጣ ወደዚህ plane ላይ ነው ችግር የተፈጠረውና
አቤት።
ሲመጣ ወደዚህ ችግር ተፈጥሮ ነው። ባለፈውም ሲያሹት ቀዳዳ አላችሁ እናንተ፣ ምክንያቱም በታች በኩል እያስመለሰው ስለሚያስቸግር ባሊም ነገር ልታደርጉለት ትችላላችሁ።
ምን ማድረግ?
ያስመልሰዋል ሲታሽና ባሊ ማድረግ ትችላላችሁ በታች በኩል እመቤት።
No, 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 no፣ እዛ ጋር ቀዳዳ የለንም እኛ።
ታዲያ ችግር ካለ መጥፋት ቢፈልግ ምንድን ነው ማድረግ ያለበት? የኔ እመቤት ምንድን ነው?
እንዴ ቆይ፣ መታሸት እንደዚህ ለምንድን ነው? የታመመ ሰው ነው እንዴ?
Plane ላይ ሲሄድ እንዳልኩሽ 270 ኪሎ ነው። የሁለት ሰው ቦታ ይዞ ነው የመጣውና በጣም stressful ሆነ። በጣም ሰውነቱ ወፍራም ነው። እርግጥ ኩባ ውስጥ በጣም ሀብታም ነው። ይምጣና ቀዳዳ የለውም አልጋችሁ?
No፣ ቀዳዳ የለውም አልጋችን።
ታዲያ ቢያስመልሰው ወይ መጥፋት ቢፈልግ ምንድን ነው ማድረግ ያለበት የኔ እመቤት?
እኔ እንጃ። መጥተው ግን ማየት ይቻላል። መታችሁ ቦታውን እዩትና ከዛ በኋላ እንነጋገር አይሻልም?
ምን ያህል ጎበዝ ናቸው የሚያሹት? ምክንያቱም ብዙ ቦታ ብዙ ቦታ የሚያሹት ሰዎች እንደዚህ በልምድ በምናምን ነው።
አይ በጣም ጎበዞች ናቸው።
ምክንያቱም አሁን ባለፈው በጣም ወፈረባቸውና እላዩ ላይ ሁለቱ እያሹት ተኙ። ምንድን ነው ደህና የሚያሽ ሰው የለ አላችሁ እናንተ?
እንዴት ተኙ ማለት?
ደክማቸው ተኙ።
አይ እኔ ይቅርታ ግን ማን ልበል?
ነገርኩሽ እኮ አቶ ተሻለ ከኩባ ነው የመጣሁት። የእህቴ ባል ነው።
አዎ ገባኝ።
በቃ ለማንኛውም ነው።
በቃ ይምጡና ወደዛ ቦታ ላይ ልጆቹ አይተው ይነግሩኛል። እኔ እዛ ቦታ ላይ አይደለሁም። አቶ ተሻለ ሲመጡ ፈረንጁ ስማቸው ማን ነው?
አቶ ሚስተር ሙቻቻ ነው። በእነሱም ሙቻቻ ልትዩ ትችላለች፣ ችግር የለውም። Book አድርጊለት እስኪ።
እሺ በቃ ስንት ሰዓት ነው የምትመጡት?
ሌሊት ታሻላችሁ? ምክንያቱም እሳቸው 24 ሰዓት ነው።
24 ሰዓት ነው።
እሳቸው ከሌሊቱ 8 ሰዓት ጀምሮ እስከ ጠዋት 12 ሰዓት መታሸት ይችላሉ። ለዛ እኮ ነው ባለፈውም የተኙት እነዛ።
አሀ፣ ሲታሹ ነው የሚያድሩት ማለት ነው። አልገባኝም።
ሲታሹ ነው የሚያድሩት። በዚህ ላይ ደግሞ በጣም የተናደድ ነው ምንድን ነው የታሸውን ካልታሸው የመቀላቀል ነገር አለ። እዛ አሁን ትልቁ ችግር በመስመር አያሹም። እናንተ ጋር እንደዛ ጥንቁቅ ናቸው?
አይ እኛ ጋር ታሽተው ነው፣ በትክክል ነው። የታሹበትን ነው እንትን የሚሉት።
የታሸውን ስጋ ካልታሸው መቀላቀል አይወድም እሳቸው። አንዴ መታሸት ነው። የደም ዝውውራቸው ከተስተካከለ ቆንጆ tip ይሰጧቸዋል። የኔ እመቤት።
አይ በቃ ይሄ ነገር እኔ እንጃ ከበደኝ በጣም። Tip ኡ አይደለም ዋናው፣ ሊከብድ ይችላል።
ምን ይከብዳል? ወፍራም ሰውዬ ናቸው። 270 ነው ይመጣሉ። የኩባ ሀብታም ናቸው። ምን የሚከብድ ነገር አለ? ጥሩ አልጋ አዘጋጁ።
አይደለም። አንድ ጊዜ ቆይ፣ አንድ ጊዜ።
Hello።
ጤና ይስጥልኝ።
ጤና ይስጥልኝ።
እኚህን ሰው ይዞ ለመምጣት ነው ዛሬ ጠዋት 8 ሰዓት አካባቢ ሌሊት book አድርጉልኝ። ሚስተር ሙቻቻን ይዤ እመጣለሁ።
አዎ፣ ግን አሁን ከባለቤቴ እንደሰማሁት ከሆነ ትንሽ ይከብደናል እኛ እንደዚህ አይነት ሰው ለማሸት። Maybe overweight ሲሆኑ ብዙ ጊዜ የ pressure ችግር ሊኖር ስለሚችል ድንገት እኛም risk ውስጥ ከምንገባ ከይቅርታ ጋር ቢቀር ይሻላል።
ከልብ እናመሰግናለን። ከታዲያስ አዲስ ሰይፉ ፋንታሁን ነኝ የደወልኩላችሁ። Prank ለማድረግ ነው ወንድም።
ሰይፉ።
እንደው 270 ኪሎ ይሄ ሰውዬ ማጅራት መቺ ራሱ ባለፈው ሊመቱት እኮ ሄደው በማህበር ተደራጅተን ነው እንጂ ብቻህን አልመታም ብለው እኮ መልሰውታል ይህን ሰውዬ።
በጣም በጣም የምትገርም ሰው ነህ። Okay ሰይፉ እንዴት ነህ?
ሰላም ናችሁ?
እንዴ መስመር ላይ ነን እንዴ ሬዲዮ ላይ ነን?
ሚስተር ሙቻቻ ዛሬ ሌሊት ይመጣሉ። ለማሸት ዝግጁ ናቸው?